ሰላም እንዴት ናችሁ? ውድ የቢ ቴክኖሎጂ ዩቲዩብ ቻናል ቤተሰቦች፣ እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም በአዲስ ቪዲዮ ተገናኘን። ለዛሬ ደግሞ የምንመለከተው ሰዎችን መከታተል ወይም track ማድረግ ከፈለጋችሁ ስልካቸው ላይ ምንም አይነት ተጨማሪ application መጫን ሳይጠበቅባችሁ ከራሱ ከስልኩ ጋር በሚመጣ app ብቻ የት እንደሚሄዱ፣ የት እንዳሉ ሁሉንም ነገር መከታተል ትችላላችሁ፣ እነሱ ምንም ሳያውቁ ማለት ነው። ይህም ቪዲዮ ለመስራት ያሰብኩትም እንድትማሩበትና እንድትጠነቀቁ ጭምር ነው። በተጨማሪም ልጆቻችሁ ለመከታተል ምናምን የምትፈልጉ ሰዎችም ክፍያ የሚጠይቁ application ኖችን መጫን ሳይጠበቅባችሁ ይህንኑ ዘዴ መጠቀም ትችላላችሁ ማለት ነው። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም እንደተለመደው ቪዲዮ like በማድረግ ጀምሩት። በቀጥታ ወደ ዛሬው ቪዲዮ እናልፋለን። So በመጀመሪያ ማወቅ ያለባችሁ ነገር ይሄንን ስታደርጉ ለምትከታተሉት ሰው በኢሜይል እና በ message እየተከታተላችሁት እንደሆነ ስልኩ ስለሚያሳውቀው ይሄ message እና ኢሜይል እንዳይደርሰው እንዳያቅ እንዴት ማድረግ እንደምትችሉም ስለማሳያችሁ በደንብ ተከታተሉ። ስለዚህ በመጀመሪያ ምንድን ነው የምናደርገው? የምትከታተሉት ሰው ስልክ ላይ ትሄዳላችሁ። ለምሳሌ አሁን ይሄ አንድ መከታተል የምፈልገው ሰው ስልክ ነው እንበልና እዚህ ስልክ ላይ ምንድን ነው የምናደርገው? መጀመሪያ ስልኩን ከ VPN ጋር connect እናደርገዋለን። ምክንያቱም ይሄን ነገር እኛ ሀገር እንድንጠቀም ስለማይፈቀድ ማለት ነው። ማንኛውም አይነት VPN መጠቀም ትችላላችሁ። እንደምታዩት እኔ connect አድርጌያለሁ ከሌላ ሀገር server ጋር። ካገናኛችሁ በኋላ ስልካችሁ ላይ የሚገኘውን የ Google Map application ትከፍቱታላችሁ። አብዛኞቻችን ስልክ ላይ ሲመጣ ተጭኖ የሚመጣው የሁላችንም Android ስልክ ላይ። ስለዚህ ከሌላችሁም download የምታደርጉበት link description ላይ ያስቀምጥላችኋለሁ። ይህንን ከከፈታችሁ በኋላ ከላይ የሰውየው የሚጠቀመው የ email address ኡን profile እዚህ ላይ ያሳያችኋል። እሱን ትጫናላችሁ። ከዛም መቀጠል እዚህ ላይ ከሚያመጣላችሁ list ውስጥ location sharing የሚለውን አማራጭ ትጫናላችሁ። ከዛም መቀጠል እዚህ ላይ ስትገቡ እንደዚህ ነው የሚያመጣላችሁ። አዲስ ስለሆናችሁ እዚህ ላይ new share ወይም የ plus icon ያለውን እሱን ትጫናላችሁ። ከዛም መቀጠል እዚህ ላይ ስትገቡ ለሰዓታት ብቻ መከታተል ከፈለጋችሁ፣ ማለትም እስከ 24 ሰዓት ድረስ ባሉ ሰዓቶች ውስጥ 1 ሰዓት 2 ሰዓት እያላችሁ መከታተል ከፈለጋችሁ ይህን ከላይ ያለውን አማራጭ መጠቀም ትችላላችሁ። ነገር ግን ሁልጊዜ መከታተል ከፈለጋችሁ፣ እናንተ እስካላጠፋችሁ ድረስ እነሱን መከታተል ከፈለጋችሁ ሁለተኛ ላይ ይህን turn off እስክታደርጉ ድረስ የሚያስመርጣችሁ ላይ click ታደርጋላችሁ። ከዛም መቀጠል እዚህ ላይ ምንድነው የምታደርጉት? ወደ እናንተ share እንዲያደርግላችሁ የእናንተን ስልክ ታስገባላችሁ እዚህ ላይ በ message እንዲልክላችሁ ማለት ነው address ኡን። ስለዚህ አሁን ለምሳሌ እዚህ ከላይ ላይ ስልኬን አስገባለሁ። እንደምትመለከቱ ስልክ ቁጥሬን አስገብቻለሁ። ከዛ መቀጠል next ለውና እዚህ ላይ እንደምታዩት send የሚል አማራጭ አለ። Send በምለው ሰዓት እንደምታዩት load ያደርግና ወደ message ያመጣኛል ማለት ነው። ስለዚህ አሁን ይሄን ወደ እኔ ስልክ ቁጥር ነው ምልከው ማለት ነው። So እንደምታዩት አሁን send አድርጎታል፣ ጨረስን ማለት ነው። ከዛ በመቀጠል እዚህ ላይ ይሄን link በምትጫኑ ሰዓት ሰውየው የት እንዳለ ያሳውቃችኋል። ነገር ግን እንደነገርኳችሁ መጀመሪያው ላይ ሰውየውም እየተከታተላችሁት እንደሆነ ስለሚያውቅ ምንድነው የምታደርጉት? ስልኩ ላይ ትጠብቃላችሁ፣ message ይላክለታል። እንደምትመለከቱት እኔ እዚህ ጋር በኢሜይል አሳውቆኛል የሆነ ሰው እየተከታተለ ነው ብሎ። So እሱን ጫን ብላችሁ በምትይዙበት ሰዓት እንደምታዩት turn off notification የሚል አማራጭ አለ። እሱን off ታደርጉታላችሁ ማለት ነው። ስለዚህ ምንም አይነት message አይደርሰውም። እዚህም ጋር የተላከለትን message እየነካችሁ turn off notification የሚለውን አማራጭ click ታደርጋላችሁ። ከዛ መቀጠል ምንም አይነት message አይደርሰውም፣ ምንም አያውቅም ማለት ነው ሰውዬ። ከዛ በመቀጠል የ link ኡን መታችሁ እናንተ ስልክ ላይ በምትጫኑበት ሰዓት load ያደርግና ወደ map ይወስዳችኋል ማለት ነው። ከዛ በመቀጠል የሰውየውን ስም ያመጣላችኋል። ለምሳሌ እዚህ ጋር ከላይ እንደምታዩት አንድ እኔ የምከታተለው ሰው አለ እዚህ ላይ። እሱን በምጫንበት ሰዓት እንደምታዩት የት እንዳለ እዚህ ላይ በ map ያሳውቀኛል ማለት ነው። ከዛ በተጨማሪም ስልኩ ምን ያህል percent charge እንዳለው እንደዚሁም ደግሞ direction የሚለውን በምጫንበት ሰዓት ደግሞ ወደ እሱ ቦታ ይመራኛል ማለት ነው። ቀጥታ ምን ያህል ደቂቃ እንደሚፈጅብኝ ሙሉ እንደምታውቁት ሙሉ መረጃ ይሰጠኛል ማለት ነው። ስለዚህ zoom አድርጌ የት አካባቢ exact ቦታውን ማወቅ ከፈለኩም እንደዚሁ zoom አድርጌ ሙሉ መረጃ ማግኘት እችላለሁ ማለት ነው ስለዛ ሰው። ስለዚህ አሁን ደግሞ ማሳያችሁ እናንተ ተደርጎባችሁ ከሆነ እንዴት ይህንንም ማስቆም እንደምትችሉ እንመለከታለን። ይህንንም ለማድረግ በመጀመሪያ የ Google Map ኣችሁን ትከፍታላችሁ የራሳችሁን። ከዛ መቀጠል ከላይ profile ኣችሁን ተጭናችሁ እዚህ ጋር location sharing የሚለውን አማራጭ ትጫናላችሁ። ከዛ መቀጠል እዚህ ላይ ከታች እንደምታዩት እዚህ ላይ sharing ብሎ ያመጣላችኋል። እነዚህ sharing የሚል ነገር ካያችሁ share አድርጋችኋል ማለት ነው location ኣችሁ። ስለዚህ እሱን በምትጫኑ ሰዓት እንደምታዩት ከታች stop የሚል አለ። Stop የሚለውን በምትጫኑ ሰዓት location share ማድረጉን ያቆማል። ያም ሰው እናንተን መከታተል ያቆማል ማለት ነው። ስለዚህ እንደዚህ እያደረጋችሁ የሚከታተሏችሁ ሰዎች ካሉ እዚህ ላይ stop ማድረግ ትችላላችሁ ማለት ነው በዚህ መልኩ። የዛሬው ቪዲዮአችንም እንግዲህ ይህን ይመስል ነበር። ጠቃሚ ነው ብላችሁ ካሰባችሁ like ማድረጋችሁን አትርሱ። እንደዚሁም አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እኛም ማበረታታት ከፈለጋችሁ ደግሞ ይህን ቪዲዮ share ማድረግ ትችላላችሁ። በቀጣይ ቪዲዮዎች እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ።